ሰላምታችን በያላችሁበት ድረስ ውድ ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በደቡብ ኢትዮጵያ ክልል ኮንሶ ዞን የሰገን ዙሪያ ወረዳ የአስተዳደር መቀመጫ የሆነው የሰገን ከተማን ከባለፈው ቅዳሜ ጀምሮ ተቆጣጥረው የነበሩ ታጣቂዎች አካባቢውን ለቀው መውጣታቸው ተነግሯል። የጀርመን ድምፅ ነዋሪዎች ነገሩኝ ብሎ እንደዘገበው ታጣቂዎች ትናንት ከተማዋን ለቀው የወጡት የመከላከያ ሰራዊት አባላት ወደ ከተማው መግባታቸውን ተከትሎ መሆኑን ነዋሪዎች ተናግረዋል። አሁን ሰራዊቱ በአካባቢው እየተንቀሳቀሰ በመሆኑ አንጻራዊ መረጋጋት እየመጣ ነው ተብሏል። በ23 የመንግስት መስሪያ ቤቶች ላይ ሰፊ የንብረት ዝርፊያና ውድመት በመፈጸሙ ከ600 ሚሊዮን ብር በላይ ጉዳት መድረሱን የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ የሆኑት አቶ ሰራዊት ዲባባ ገልጸዋል። ታጣቂ ኃይሉ በ8 የፖሊስ አባላትና 5 ሲቪል ነዋሪዎች ላይ የግድያ ተግባር መፈጸሙን ኃላፊው አንስተዋል። በሀገሪቱ የተለያዩ ክፍሎች የአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር እየተካሄደ ይገኛል። ይህ ዜና እስከተጠናቀረበት ጊዜ ድረስ 157 ሚሊዮን ችግኝ ተተክሏል ሲልም የመንግስት ኮሙኒኬሽን አገልግሎት አስታውቋል። ለመንግስት ቅርበት ያላቸው ሚዲያዎች እንደዘገቡት እስካሁን በ5 ዓመት ውስጥ ከ32.5 ቢሊዮን በላይ ችግኝ መተከላቸውን ገልጸዋል። በተያዘው ዓመትም 7.5 ቢሊዮን ችግኝ ይተከላል ተብሎ ይጠበቃል። ቡርኪና ፋሶ፣ ማሊና ኒጀር ዩክሬን የሩሲያ ድንበርን አቋርጣ መግባቷ ለዓለም አቀፍ የሽብር ተግባር በር ከፋች ነው ሲሉ ጠርተውታል። ይህን ተከትሎም የተባበሩት መንግስታት የጸጥታው ምክር ቤት ምላሽ እንዲሰጥ ሲሉም ጠይቀዋል። የሳህል ተባባሪ ሀገራት በሚል የተደራጁት ሶስቱ ሀገራት በውጭ ጉዳይ ኃላፊያቸው በኩል ለጸጥታው ምክር ቤት አቤቱታን ያቀረቡ ሲሆን፣ የዩክሬን ባለስልጣናት ባለፈው ወር በማሊ አማጺ ቡድን በተፈጸመው የዋግነር አባላት ግድያ ላይ ዩክሬን ሚና እንደነበራት ተናግረዋል። በመፈንቅለ መንግስት የመንግስትን ስልጣን የተቆጣጠሩት ሶስቱ ሀገራት ከምዕራባውያንና አሜሪካ ጋር ያላቸውን ግንኙነት በማቋረጥ ከሩሲያ ጋር ያላቸውን ቅርርብ ማጠናከራቸው የሚታወስ ነው። ምክትል ፕሬዝዳንት ካማላ ሃሪስ ለመጪው ጥቅምት የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራት እጩነታቸውን በይፋ ተቀበሉ። ቺካጎ በተካሄደው የዲሞክራቶች ብሔራዊ ስብሰባ ላይ የቀድሞ የፓርቲውና የአገሪቱ መሪዎች እንዲሁም አባላት በተገኙበት ሹመቱን የተቀበሉት ካማላ ሃሪስ በመጪው ጊዜ የአሜሪካንን ዲሞክራሲ በያዙት መስመር እንደሚያስቀጥሉና የመካከለኛው ምስራቅ ጦርነት ተኩስ አቁም እንዲደረግ እንደሚሰሩ ተናግረዋል። በትውልድ አሜሪካዊ ካልሆኑ ወላጆች የተገኙት ካማላ ሃሪስ ምርጫውን የሚያሸንፉ ከሆነ የመጀመሪያዋ ሴት ፕሬዝዳንት እንዲሁም ባራክ ኦባማን በመከተል ሁለተኛው አሜሪካዊ ካልሆነ ቤተሰብ የተገኙ የአገሪቱ ፕሬዝዳንት ሊባሉ ይችላሉ። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የአገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።